ፋሲካ በዓል በሰላም አደረሳችሁ። ሻላ ሜዳ ላይ ነው የምንገኘው። በዚህ ሜዳ ላይ በርካታ የብሔራዊ ቡድን ተጫዋቾች የነበሩ የተለያዩ ክለቦች ውስጥ የተጫወቱ ተጫዋቾች ጨዋታቸውን በየሳምንቱ ያደርጋሉ። ዛሬም ከነሱ ጋር የበዓል ዝግጅታችንን ልናከብር ነው። የተለያዩ የስፖርት እንቅስቃሴዎችን እያደረገን ፈታ የሚያደርጉ ነገሮችን አብረናቸው ልናሳልፍ ነው እዚህ የተገኘ ነው። አብራችሁን ሁኑ። አሸናፊ ዘሌ ፕሮግራሙን እየመራው አብሬያችሁ ቆይታ አደርጋለሁ። ከሻላ የጤና ቡድን አባላት ጋር የበዓል ዝግጅትን ከመረዳዳት ጋር፣ አብሮ ከመኖር ጋር፣ ከመቻቻል ጋር እንዴት መሆን እንዳለበት ያስተምሩናል። እስቲ ለዛሬ ከነሱ ጋር የፋሲካ በዓልን አብረናቸው እናሳልፍ። መልካም ጊዜ።
አባታችን በሰማያት ያለህ።
የመጀመሪያ ስራችንን የምናደርገው በፊኛ ነው። ተመልካቾቻችን፣ ፊኛዎችን ይዘን የተለያዩ እንቅስቃሴዎች አብረን እንሰራለን። ፊኛውን ሆዳችን ላይ አድርገን ነው የምንንቀሳቀሰው። ከጀርባም ያለው ይዛል፣ ከፊትም ያለው ይዛል። በዚህ እንቅስቃሴ ውስጥ ረዘም ካሉ ጠቀሜታ አለው፣ አጠር ካሉ ደግሞ በጣም ጉዳት አለው። በተለይ ቦርጭ ካሉት ደግሞ ደግፎ መሮጥ ይኖረዋልና ሊጎዱ ይችላሉ። መጠንቀቅ ያስፈልጋል። የመጀመሪያውን ግብዣችንን ወደ እናንተ እናድርስ። ናሁ ቴሌቪዥን የበዓል ልዩ ዝግጅታችን የመጀመሪያው ምዕራፍ ተጀመረ። መልካም ጊዜ።
ያ የእናንተ ነው ይዘው የሚመለሱት።
ሂድ ሂድ፣ ችግር የለውም ሂድ።
አዲስ ና ና፣
በእጅ መያዝ አይቻልም።
እጄን ለቀኝ።
አይቻልም። አዲስ በእጅ መያዝ አይቻልም።
ና ና ግባ። ተው ተው፣ ቀስ።
ዳይ ልክ ነው፣ ልክ ነው፣ ልክ ነው። በእጅ መንካት አይቻልም። በእጅ መንካት አይቻልም።
ቀስ ቀስ ቀስ።
ደጉ ደጉ። ደጉ ህግ አክብሪ። ይመጣል ያለ
እዚህ ጋር ሳረ
ትሰጣቸዋለሽ።
እዚህ ጋር
በእጅ አትያዝ፣ በእጅ አትያዝ፣ በእጅ ተወክላቸው።
እሺ ልፍጠን። ሳልፈልግ ጎበጥኩኝ እኮ አለው። አጥራኝ።
ዮዮ ዮዮ ዮዮ።
ደጉ እዚህ ያ ደጉ ግድ የለ። እሺ ንገረኝ። እሺ ንገረኝ። እየተቀደምን ነው። እሺ ታዲያ እኔ ስማ፣ ፒኮሎ ላይ ለመድረስ አዲስ ላይ ለመድረስ ጎበጥ ቶ እንዳፈራ ወደዚህ ነኝ ወደዚህ ነኝ።
አባታችን በሰማያት ያለህ።
አዎ የፊኛውማ ፈታኝ ነው። ለምን በሆድ ይዘው ነው፣ በጀርባ ያው በጀርባና በሆድ ነው የሚያዘው። ከፊት ያለው ጀርባውን ይሰጣል እና ብዙ ፊኛዋ በሆድ መያዝ አትችልም።
አንደኛ ነገሩ ምን መሰለ፣ የቦርጩን ጉዳይ ሳይሆን የቁመትም balance አለምን አንድ ረዥም ሆኖ ከአጭር ሰው ጋር ሲሆን አስበው። እኔ አሁን ረጅም ሆኜ ከደረሰኝ ሰው ጋር አጭር ነውና ጎብጬ ነበር ሲሄድ የነበረው አይተው ከሆነና ይሄ መጀመሪያ ቸኩለ ለፍጥነቱ ምናምን ብለህ የተጠቀምከው ነገር ይሄ በልክ ካልሆነ በጣም ይከብዳል።
ትንሽ አጭበርባሪዎች ናቸው። ያው midfield እና አጥቂ አጭበርባሪ ነው እና እነሱ የተወሰነ እንትን ይዘውብናል advantage። ያው እኛም አርገናል፣ ግን የበለጠው እነሱ ወስደዋል።
እሱ ላይ በጣም ይከብዳል። Squat መስራት ስለሆነ squat መስራቱ በጣም ይከብዳል።
አዎ የፊኛው ምንድነው ያው ታፈሰ ከፊት ስላለ ጎበጥ ብሎ ስለሚሄድ ፊኛው እያመለጠ እንትን ይል ነበር እና ፊኛው ወድቆብኝ ነበር። ያው እሱ ትንሽ ከበድም ይላል።
ያው ፊኛው በጣም አሪፍ ነው፣ ግን የተወሰነ ነገር አለው። ትንሽ fun የሚያደርግ ነገር ከመሀል የመሽሎክ ምናምን ነገር አለው እና እሱ ትንሽ የሚያስደስት ነገር አለው።
ፊኛው ከኔ ኋላ እንኳን ተስፉ ስለነበረች የኋላው አልቸገረኝም፣ የፊቱ ነው ተስፉ ያው ደገፍ አድርጋኝ ነበር፣ ግን ከባድ ነው አካሄድ። በስመ አብ።
ፊኛው በእኔ አይደል እንዲወደቀው አንዱ ከኔ እንደዚህ እንትን እያለን እየተገፋፋን እየሄድን ከኔ ፊት ያለው ጓደኛዬ በቃ ወጋብኝ። እንዴት በቃ ግራ ገብቶኝ ነው የጨረስኩት። በጣም የሚገርም ነው።
አባታችን በሰማያት ያለህ።
በእጅ እንዳትይዝ፣ በእጅ እንዳትይዝ። በቃ ይሄ ነው እኮ ታሪክ።
አባታችን በሰማያት ያለህ።
እነ ታፈሰ በዘዴ አሸነፉ። እሱም በኋላ ደግሞ ያው
አዎ ማለት ትንሽ በዳኝነት ዙሪያ መድሎ ተደርጓል። ግን ያው በተቻለ መጠን አሪፍ ነገር ልንሰራ ሞክረናል። ደስ ይላል። ያው እኔ እስከዛሬ ተጫውቼ አላውቅም። ያው የኛ ቡድን ማሸነፍ አለበት ብዬ አስባለሁ። ግን ትንሽ የዳኛው ነገር ቢታሰብበት ጥሩ ነውና አዝናኝ ነበር በጣም።
ቲሞች ሁለቱ ነው እንጂ የሌሉት ሳይኖሩ አለ ይላሉ እንዴ? እኛ ነን በትክክልም እኮ የተወጣ ነው። ውጤቱም ያገኘው የእኛ team ነው እና ሁለቱ ያው ተደጋግፈው ፊኛውን በእጅ እየያዙ ስለሚሄዱ ነው። እኛ ትክክለኛውን ስራ ሰርተነዋል ብዬ ነው የማምነው።
አዎ እነሱ ያው ማለት እኛ ትክክለኛውን አካሄድ እየሄድን እነሱ ደግሞ ያው እየመራናቸው ስለነበር ያው ሁሌ እነሱ ማፈር ይወዳሉ። በፊትም በብሔራዊ ቡድንም ስንገናኝ እንደዚህ አይነት ነገር አላቸው። ይሄ ብዙን ጊዜ የማፈር ነገር እና የኔ ልጆች ያው መጀመሪያም ስመርጣቸው ያው ለዚህ ነገር ready የሆኑ ልጆችን ነው እኔ ጥሩ ይሆናሉ ብዬ ከራሴ ዝም ብዬ ኮቹ ምረጥ ሲለኝ አሪፍ አሪፍ ልጆችን ነው የመረጥኩና ያው የፊኛውን ያው አንደኛ ወጥተናል እኛ።
አዎ ምን መሰለህ፣ አሁን የነ ታፈሰ team ታፌና ደጉ መሀል ፊኛ የለም፣ በባዶ ነበር ሲፈጥሩ የነበረው። የነ አሉላ team ደግሞ ከኋላ እነ ባሬዚ ለቀውት ነበር። የኛን የኋላውን አላየሁትም፣ ያው እኔ ከፊት ስለነበርኩኝ፣ ግን ያው በዳኛ ውሳኔ ተሸንፈናል።
አረ በስመ አብ የሉም፣ ጭራሽ የሉም።
አዎ እጅግ በጣም እኛም ጋር ያው ስም መጥቀስ አልፈልግም እንጂ ሁለት ጊዜ ፊኛ፣ ሁለት ፊኛ ማለት ነው። አንድ የሆድ አለ ራሱን የቻለ balloon ነው። Plus ደግሞ እንደገና ፊኛው አለ። ሁለት ፊኛ በአንድ ጊዜ ይዞ የሄደ ሰው አለና እሱ ያዝናናል።
አካሄድ ትጠላለህ፣ ግን ደስ ይላል። Fun ነው በቃ በጣም ደስ ይላል። አንድነትም ያለውን ፍቅርም ራሱ በደንብ ያሳያል።
አይ እነሱም ያው በጣም ነው የሚያስቁት እኮ፣ ያው ፉክክሩ በጣም ደስ የሚል ነው። Fun ኡ በጣም ደስ ይላል።
ፊኛው ያው ደስ ይላል። ሁሉም ለማሸነፍ ነው፣ ምን ያህልም ላለመሸነፍ ነው። አሉላም ያው ትጮዋለች፣ መሸነፍ አትፈልግም። ያው ሶስቱም መሸነፍ አይፈልጉም በኳስ ህይወታቸው ሳውቃቸው። የኛ team ትልቁ ደግሞ የክለባችን brand ናቸው። ለኢትዮጵያ ትልቅ ነገር ያገለግሉ ናቸው። እነሱን ከፊት አድርገን ይህንን enjoy የሚያደርግ ነገር የፊኛውን ጨዋታ በጣም ደስ በሚል ሲሸነፉም እያንዳንዳቸው የራሳቸውን ስሜት የገለጹበት፣ ደስታቸውን በጭፈራ የገለጹበት ነውና ያው ደስ ይላል። በጣም ደስ የሚል ነገር ፕሮግራም ነው።
አባታችን በሰማያት ያለህ።
ለማንም እንዳትናገሩ፣ ውስጥ ለሚጫወቱትም ሁለተኛው ስራችንን ልንጀምር ነው። ሁለተኛው ስራችን ሙሉ ውሃ እዚህ ውስጥ ይሞላል። ይህን ውሃ ወደ ኋላ መቀባበል ነው የሚሆነው። ትላልቆች ናቸው። የተለያዩ profession ውስጥ ያለፉ ሰዎች አሉ። አሁንም እዛው ውስጥ ያሉ አሉ።
ኳስ ተጫዋቾች አሉ፣ ጋዜጠኞች አሉ፣ ዶክተሮች አሉ፣ ነርሶች አሉ። ብቻ ብዙ ሰዎች እዚህ ውስጥ ይካተታሉ። የተለያዩ ቦታዎች ላይ እነኝህን ጨዋታዎች ልታዩቸው ትችላላችሁ። የእነኝህ ትንሽ ገርም የሚያደርገው በኋላ የሚቀባበሉት ወፈር ወፈር ያሉ ሰዎች ሲከብዳቸው እናስተውላለን። እንደውም መጨረሻ ላይ ሲደፉም እናያለን። ሶስት group ነው ያለው። ታፈሰ ተስፋዬ በኢትዮጵያ እግር ኳስ ታሪክ ስማቸው በጣም ከገነነ ከአርባ ምንጭ ብቅ ካሉ ተጫዋቾች መካከል አንዱ ነው። አንደኛውን group እሱ ይመራልናል። ጃልሜዳ ላይ ያደገው ደግሞ አሉላ ግርማ በኢትዮጵያ ብሔራዊ ቡድን ውስጥ የኢትዮጵያ ብሔራዊ ቡድን ከ31 ዓመት በኋላ ሲያልፍ የነበረ ልጅ ነው። ታሪክ ከሰሩት ልጆቻችን መካከል አንዱ ነው። ሁለተኛውን group እሱ ነው የሚመራው። ሶስተኛው group 24 አድጎ በኢትዮጵያ እግር ኳስ ታሪክ ውስጥ አሁንም ከ31 ዓመት በኋላ በአሰልጣኝ ሰውነት ቢሻው የተመራው ቡድን ውስጥ ከነበሩትና ውጤታማ ከነበሩት ልጆች መካከል አንዱ ነው። በቅዱስ ጊዮርጊስ፣ በኢትዮጵያ ቡና አሳልፏል። ምን ያህል ተሾመ 24 ላይ ነው ያደገው። ሶስተኛውን group እሱ ይመራልናል። ከነኚህ group ኦች መካከል የትኛው የተሻለ ነው? እሱን እናያለን። አብራችሁ ነው።
አባታችን በሰማያት ያለህ።
ወደዚህ መድፋት የለም፣ ወደዚህ መድፋት የለም። የመጨረሻው ሰውዬ ደፍቶ እንደፈለገ መድፋት ይችላል። እኮ ወደ ኋላ ደፍቶ ወደዚህ ይመልሳል ጆጉን።
እንትን አዲስ አንዴ አንዴ ቆይ፣ ይኸውልህ ጆኩ ሲመለስ እንደገና እሱም እንዲህ
አይ እንደዚህ መምጣት ይችላል። ጆጉ ችግር የለውም፣ ግን ጆጉን መወርወር አይቻልም።
እያንዳንዱ ሰው መያዝ አለ።
ጆጉን መወርወር አይቻልም።
አንድ ሁለት ሶስት።
ሙሉ ነው፣ ሙሉ ነው። አዎ እየደፋፋን። አዎ ኧረ በጎን አምጡት፣ ችግር የለውም እኮ። አሸናፊ ተደፋበት።
የራሳችሁን ስሩ በቃ።
ኧረ አምጣው ፈጠን፣ ቶሎ ቶሎ በጎን አምጡት፣ ችግር የለውም እኮ እናንተ።
አንተ በጎን አታመጡትም እንዴ? ዋው ባዶውን እኮ ነው።
ሲመጣ እኮ ነው። ንገራቸው፣ በጎን በላቸው።
በጎን ጆኒ ጆኒ በጎን።
አያ እጅ በእጅ እዚህ ልድፋው እንዴ? በትክክል የሰራውን ጸጌ እያየ እኔማ ሳወጣው እኮ እየደፋሁት ነው። እዚህ እዛው እዛው ቶሎ ቶሎ በል።
አቻ አሉላ አሉላ። እሺ መፍጠን አለበት፣ መፍጠን አለበት።
ቶሎ በሉት።
የኛ አሪፍ ነው እኮ እመቤቴ፣ የእነ አሉላ እኮ ገና ነው። እያየ ግን እያየ አሎ እዛው እየደፉ ነው። አሹ እያየ የእነ አሉላ ሳይሄድ ነው እንደሚመለሰው።
ወደ ላይ ነው፣ ወደ ላይ ነው።
ጸጌ በትክክል የሰራው ነው አይተሃል።
ህግ መከበር አለበት። ወደ ላይ ነው። እያየ ነው፣ እያየ ነው ሁሉ።
አሸናፊ እያየ።
አባታችን በሰማያት ያለህ።
አዎ የውሃውን ያው ብዙ ለማጭበርበር ሞክረን ነበር። ማለት ውሃውን እየቀዳን ወደ መሬትም ያው ጆኩ ላይ ያለው ግማሹን ውሃ እየደፋን ነው እንትን ያልነውና መጨረሻ ላይ ግን ያው ኮቹ አይቶናል መሰለኝ እናንተ ልክ አይደላችሁም በሚል ለነ ምን ያህል ሰጣቸው።
ውሃ መድፋቱ ያው የኛ team ነው ያሸነፈው። አይተው ከሆነ እኔ ነኝ የምጀምረው የነበረው። እኔ መጀመሪያውን ስጀምር በትክክል አጎድለው ነበር ስጀምር፣ ግን ማለቅ ስለነበረበት እየሞላው ነበር ምልከው የነበረውና በጣም አሪፍ ነበር።
አዎ ውሃ መቀባበሉ አሪፍ ነበር፣ ግን ያው የራስ ልጆች ያው ተንኮል እየሰሩ እያጠቡ ነው የሚሄደውና በገላ ያው በዛ በዛ ያው ትልቅ fun አድርጎናል።
የውሃው ያው እንዳልኩሽ እኔ አይቼው አላቅም ይሄን ጨዋታ።
ያው ሶስታችን ነበርን። ምን ያህል ታፈሰ ከፊት ያለ ነው። ሁሉም የራሱን ታክቲክ ሲጠቀም ነበር እና የነታፈሰም አውቆ ሲጠልቁ ወደ ውጭ እያፈሰሷን ነበር የሚሰጡት። ካየሻቸው ደግሞ እንዳለ ረጥበው ነበረ እና እኛም የራሳችንን የተጠቀምነው ታክቲክ አለ። በአጠቃላይ በጣም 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 ደስ የሚል
እሱ ያው እንግዲህ ደግሞ በዛሬ በአጋጣሚ ዝናብም ነበርና የአየር ሁኔታው more ደግሞ ቅዝቃዜ ላይ even ከነ መቀመጫችን ጨምሮ ነውና እርጥብ የነበረው፣ plus ደግሞ እሱም ከላይ ሲጨመር እንግዲህ ማሰብ ነው፣ አስቸጋሪ ነው።
ውሃ መደፋፋቱ ላይ በጣም አንዳንዱ ውሃውን ሲለቅብህ ሳትፈልገው እርጥበቱን ታገኘዋለህ። ወደ ደስ የሚል ስሜት ውስጥ ገብተናል እና ደስ ይላል። በአጠቃላይ የዛሬው እንትኑ ደስ ብሎኛል።
አዎ፣ እሱም በጣም ደስ ይላል። እኔ እንደው ሁለተኛው ላይ ራሴ ላይ ፈሰሰ መሰለኝ እና እሱም ደስ ይላል። ያው ያለ ነገር ከዛ በኋላ እሱንም ስትጨርስ ፊኛውንም ስትጨርስ ያለው ነገር ራሱ፣ ከዛ ደግሞ ወደ game ስንገባ ይሄ ሌላ ጊዜ እኮ በቃ አንዱ ሲያበላሽ ሁሉ የምትናገር የነበረው የሆነች ነገርስ በውስጣችን ፈጥሮብናል እና ደስ ይላል።
አዎ፣ እንትኗ የምትደፋ ይመስላል። ያው ለመድፋት ነው የምንጫወተው፣ ግን እቺ ወደ ላይ ስትሆን ክዳኑ እንትኑ ጆኩም ትንሽ ለማቀበል ትንሽ ይከብዳል፣ ይደፋል።
አይ፣ እኔ ጨርሻለሁ እና እነ ምን ያህል ናቸው የራሳቸው እንዳይታይ አሉላና ምን ያህል የራሳቸው ቡድን ላይ ደፍተውታልና ደስ ይላል በቃ።
ውሃ በመደፋፋት ያው ሰለሞን ጠጄ ነው የገረመኝ። ምክንያቱም አንተ ላይ እየደፋብህ ነው የሚሄደው፣ ከወዲዮ አዳክሞሃል እና ያው አበስብሶኝ ነው እንትን ያለው።
አዎ፣ እኛ አሁን እያየን የነ አሉሊና የነ ታፌን እያየን ነበር። አሁን የነ ታፌ team ውሃውን በመጨረስ ጨርሶታል፣ ግን ስራውን በትክክል አልሰራውም። ገብቷል። ከላይ አልነበረም። አንዳንዴ ሎጋው ጋር ሲደርስ ራስ ወደ ጎን ይደፋው ነበር፣ እንዲያ ይደፋውም ነበር። ወደኛም ወደ እነ አሉላ ይደፋው ስለነበረ የነ ታፌ team ያው ለኔ ቀሽሙ ነበር በውሃው ላይ። የነ አሉኒ ይሻላል።
የውሃውማ እንዴ በቃ በጣም የአእምሮ ፍጥነት ይፈልጋል። ሁለተኛ fun ም አለው፣ ግን ፈጥኖ አእምሮውን ማፍጠን ነው። ያም በጣም ነው ደስ የሚለው።
የውሃው ያው አንደኛ ከስር እርጥበት አለ፣ ያው ዝናብ ዘንቦ ስላደረ እርጥበት አለው። ሁለተኛ ከላይ የረጠበባቸው ስለነበረ እሱ ትንሽ አስፈርቷቸው ነበርና በጣም ግን enjoy ያደርጋል። የመጨረሻ ሻላ ይህን ያህል ዓመት ሲኖር እንደዚህ አይነት በመሀል fun ኦች ነገሮች አጋጥሞ ታውቅምና ዛሬ በጣም member ኦቻችን በሙሉ enjoy ነው የሚያደርጉት። ያው WhatsApp ላይ ስንለቀውም አውሮፓም አሜሪካን ያሉትም በጣም የተሻለ enjoy እንደሚያደርጉበትና ከ team ኣችን የዚህን ያህል እየተዝናና ያዝናና ነው አባላቱ ጋር የሚቀጥል እንዳለ ያስታውቃል።
አዝናኝ ነው። ሁለተኛም አንድም ያው ጆኩን ወደ ኋላ ስታዞርም ራስ ላይም እየደፋም ነው። በቃ አዝናኝ ነው፣ ደስ ይላል። በቃ ፕሮግራሙ በራሱ።
እሱ አሪፍ አሪፍ ስራ እንዳለ አዳዲስ ነገር ናቸው። እኔ አይቻቸውም አላውቅም። እና ያው እያንዳንዱ ሰው ውሃውን ለመቀነስ የሚያደርገው ነገር፣ ጆጉ ሲመለስ የሚደረገው ነገር፣ የታፈሰ group አሁን እንዳለ ብታያቸው ረጥበዋል። ባዶ ነው እዛ የሚያደርሱት፣ ቶሎ ይመልሱት ነበር እና ለማፍሰስም የሞከርነው ነገር ብቻ በአጠቃላይ አሪፍ ነው፣ ደስ ይላል።
አባታችን በሰማያት ያለህ።
እኔ በስብሻለሁ። እመቤቴ።
አባታችን በሰማያት ያለህ።
በድጋሚ እንኳን ለፋሲካ በዓል ተመልካቾቻችን ከናሁ ቴሌቪዥን በሰላም አደረሳችሁ ለማለት እንወዳለን። ሶስተኛው ዝግጅታችን ላይ ነው የምንገኘው። የውሃውን አይታችሁታል። በጣም አስገራሚ ነበር። ላያቸው ላይ ይደፋሉ፣ ትላልቆች ናቸው። ወደኋላ ማድረሱ በጣም ከባድ ነበር። የነታፈሰ ቡድን የተሻለ ሆኖ ተገኝቷል። በኮቹ የተመረጠ ነው፣ እኔ አይደለሁም የመረጥኩት። በዝግጅታችን።
ምታ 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 ምታ። እናቴ በጣም ነው የሚያዞረው።
ገምቻለሁ፣ ግን ይሄን ያክል ይፈትነኛል ብዬ ስነሳ ይቶኛል ብዬ ነበር። ድጋሚ እየጣለ
ሰባት ሰባት።
ኧረ በጣም የሚገርም ነው እንዴ! በጣም እንጂ ግራ የሚያጋባ እንዴ! የሚያዞረው ነገር እኮ የተደፋ ነው። አደፋፍ አደፋፍ አይደለም እንዴ! ገና ስንሽከረከር እኮ በቃ አንድ ስድስት ላይ ስደርስ እኔ ጨረስኩኝ። በቃ ወዴት እንደሚሄድ ባላውቅም ተነስቼ ራሱ ወደ ሌላ ልገለባበጥ ሁሉ ነበር።
ሰባት። ምንድን ነው እሺ? ምንድን ነው እሺ? አይላ አይላ ኧረ ትላለች። ወደ ያዟት ያዟት።
አንድ፣ ሁለት፣ ፈጠን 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 ፈጠን፣ ሶስት፣ መፍጠን አለበት። አራት፣ አምስት፣ መፍጠን አለበት። ስድስት።
አንሳው አንሳው። ስምንት፣ ፈጠን አርባ፣ ዘጠኝ፣ ዳይ፣ ገና ነው ገና ነው። 9፣ 9፣ 10፣ ዳይ። አንድ፣ ኧረ ፍጠን እንዴ! ይሄም አይሆንም፣ ይሄ አይሆንም፣ አይሆንም፣ ካልፈጠነ አይሆንም። አንድ፣ ፈጠን ፈጠን፣ ሁለት፣ ፈጠን፣ ሶስት፣ ፈጠን፣ አራት፣ ኧረ ፈጠን፣ አምስት። ጎንበስ፣ ስምንት፣ ና ና ና ና ና ና ና ና ምታት።
አዎ፣ እነዚህ ያሳዘኑኝ በእውነት። አዎ፣ ታፈሰም ያው ባያቋርጥ ኖሮ ይወድቅ ነበር፣ ይወድቃል፣ ይወድቅ ነበር። በጣም የገረመኝ ሰለሞን ነው። ሰለሞን በጣም አሳዘነኝ በእውነት። መቶም ፎሬ አድርጎ ኳሱን ወደቀ፣ ሲነሳ ወደቀ። ሶስት ጊዜ ነው የወደቀው ተነስቶ። እሱ ነው በጣም ያሳዘነኝ። ከልቡ ነው የተሽከረከረው እሱ።
እኔም ፍቅሬን ነው፣ ፍቅሬ ያው የፍቅሬን አይተው እንደሆነ ስንት ብዙ ጊዜ ነው የወደቀውና።
ፍቅሬ ክሮስፓኛ በጣም ነው ያዝናናኝ። በደንብ በትክክል ነው የሰራው። አይተው ከሆነ ዞሮበታል። በትክክል ስለሰራ ዞሮበታል። እሱ ከነሱ team ደግሞ ሰለሞን ጠጄም አስቆኛል። የመጀመሪያ ኢትዮጵያ ነው ዓለም ላይ ሁለት የፔናልቲ የመታ፣ አይተው ከሆነ ማለት መታ ስቶት ከእንደገና ተነስቶም ሄዶ መቶት ስቶት ነበር። በአጋጣሚ ነው angle የገጨልበትና ሁለቱ ትንሽ fun አድርገውኝ።
ፔናልቲው የመጀመሪያ የገረመኝ ያው ፍቅሬ ኮንስፓኛ፣ ፍቅሬ በጣም ነው የገረመኝና በሁለተኛ ያው ሰለሞን ጠጄ ነው። አንተ ላይ ነው ተንደርድሮ ያነቀና ስንጠይቀውም ያው እሱ መንገድ ዘግቶብኝ አነቀኝ ነው ያለው እና በጣም ነው ያሳቀኝ እና ቪዲዮውን ቀርጬው ነበር፣ ሳሳየውም እና ማን ያነቀው ብዬው ራሱ ተገርሟል።
በጣም የገረመኝ ሰለሞን ጠጄና
ፍቅሬ፣ እንዴ የፍቅሬ እኮ በጣም እኮ fun የሚያደርገው የእሱ ነው። በቃ ያኛው እኮ ብታገባውም ደስ አይልም፣ ግን ይሄ ዋናው fun ኡ ነው ደስ የሚለው እና የሰለሞን ሰለሞንም ኢሊጎሬ ሁለት ኢሊጎሬ መታ እኮ ነው ተገለባብጦ ተገለባብጦ።
ፍቅሬ በስማ ፍቅሬና ሰለሞን ጠጄ በስማ እኔ በቃ ይህን አመት እንደውም በጠጄ እየሳኩ ነው የምጨርሰው። እንዲህ እንደሚያበሽቀኝን በቃ የእሱን ቪዲዮ አለ፣ በቃ እሱን እያየው ሲጠግብብኝ እንካየው ይሄንን ነው የምለው። የሰሌና የፍቅሬ በጣም አስቆኛል።
የሚገርምሽ አስዬ፣ ያው ከዚህ በፊት ተጫውቼ አላውቅም። ሌሎች ግን ሲሰሩት አይቼ አውቃለሁ። እና ያው ትንሽ የኛ ፉክክር አረግ ነውና ነው እንጂ በጣም የሚያዝናና ነገር ነው። ካዩ ያው ያየናቸው የወደቁት አሉ ምናምን፣ በቃ ጨዋታው እንደዚህ ነውና በጣም የሚያስቅ ነበር፣ አዝናኝ ነበር፣ ደስ ይላል። ሁሉም ሰው ከስምንተኛው ዙር በኋላ የሚያደርገውን አያውቅም እና እኔም ስሰራው እንደዛ ነው የተሰማኝ። አሪፍ ነበር፣ በጣም ደስ አዎ። Specially ስመለስ ምን ያህልን ባልደገፋት ወድቅ ነበር፣ እርግጠኛ ነኝ። የፍቅሬ ለምን መሰለህ፣ ያው እሱም እርግጠኛ ሰርቶት አያውቅም እና ሁለቴ መውደቅ የእሱና የሰለሞን የሚያስቅ ነበር ከሁሉም የበለጠ ማለት ነው።
እኔ ተሽከርክሮ ፍቅሬ ክሮስፖኛ ነው። ፍቅሬ ክሮስፖኛ ስጋ ቤት member ኣችን ነው። ያው በኳስም ከኛ ጋር training ይሰራል። ያው አሁንም ጾም ወቅትም ነው፣ ራሱን እያዘጋጀ ነውና ትክክለኛ ስራ ስለሰራ ይመስለኛል ፍቅሬ በጣም enjoy አድርጎኛል። ከዛ ያው የ team ኣችን የህዝብ ግንኙነት ሰለሞን፣ በቅጽል ስሙ ሰለሞን ብርሃኑ ጠጄ፣ እሱም enjoy አድርጎኛል። ትክክል ስለሰሩት በተሻለ enjoy አድርጎኛል። ተስፉ ኃይሉም በትክክለኛ ስለሰራችሁ enjoy አድርጓልና በጣም ደስ ይላል። በጣም እንደዚህ ቀኑን እንደዚህ ማሳለፋችን ጥሩ ነው፣ ደስ ይላል።
ፍቅሬ ኩሩስፓኛ thank you። እና ሁለቱ በጣም የሚያዝናና ነው። Plus ደግሞ ያዕቆብ ደግሞ የተሻለ ነገር አላት። ከዛ ውጭ ደግሞ ምን ያህልም ጥሩ ነገር አሳይቷል። ደስ ይላል።
አባታችን በሰማያት ያለህ።
ዝግጅታችን እንደቀጠለ ነው የሚገኘው። እንግዲህ በጣም በርካታ ነገሮችን አይተናል። አሁን ደግሞ ሌላ ጨዋታ ልናይ ነው። በዚህ ጨዋታ ሂደት እነኚህ cup ኦች ይታዩቸዋል። እነኚህን cup ኦች ሳይረግጡ ማለፍ ነው የሚሆነው። በኋላ ላይ cup ኦቹን እናነሳቸዋለን። ያውቁት ይሆን፣ ይገነዘቡ ይሆን? እስቲ እናያቸዋለን። ከሶስቱ group የተለየው የትኛው ነበር የሚለውን እናያለን። መልካም ጊዜ። በድጋሚ እንኳን ለፋሲካ በዓል በሰላም አደረሳችሁ። ከሻላ ስፖርት ማህበር ጋር አብረናቸው ቆይታ እያደረግን ነው የምንገኘው። ይሄ እነሱ ሜዳ ነው። እንደምታዩኝ ጨቅይቻለሁ፣ ግን ምንም አልመሰለኝም። ምክንያቱም በዓል አይደለ፣ ዘና ብለን ደግሞ ከእናንተ ከተመልካቾቻችን ጋር ማሳለፍ እንፈልጋለን።
አባታችን በሰማያት።
አዎ፣ እሱ ደግሞ በቃ ያቺን ፍለጋ በጣም ነው የሚንከራተቱት የነበረው። እውነተኛው ጨዋታ ያለ ነው የሚመስላቸው። ያው መነሳቱን አላወቁትም። እንደ ተጫዋች ሆነ ስትሰራው ያው እነሱ ያንቺን ፍለጋ ነው። ውጭ ሆነ ለምታየው ደግሞ ያው fun ነው፣ ያስቃል እና ደስ ይላል በጣም ሁሉም ጨዋታ።
ያው fun ነው፣ ደስ ይላል። እንግዲህ አንዳንዱ ሲፎግርም ይመስላል፣ አንዳንዱ የእውነትም ይመስላል። የእውነት የሚያደርጉት ደግሞ ደስ ይላል። አሁን አማኑኤል አይተዋል እንግዲህ ጆኒ ለምን ተመለስ አላልከኝም አንተ እያየኸኝ ምናምን ብሎ ሁሉ ሊመታኝ ሁሉ ሲመጣ አይተዋል። ግን ደስ ይላል በቃ።
ማለት ሀሳቡ ምን ያህል አመጣ እውነት ስታስቢው ለምን እነሱ expect የሚያደርጉት መኖሩን ነው። ያው ዞሮ ዞሮ አዝናኝ አይደለ ጨዋታ፣ ረግጦት ከሚያስደስተው የበለጠ ያው የመጀመሪያዎቹ ሰርተውታል። ሁለተኛና ሶስተኛውን ያልሰራው አይደል? ሶስተኞቹ የበለጠ ያዝናኑ ሶስተኞቹ ናቸው። እንዳልሽው ያው ጨዋታ ነው፣ ግቡን መጥቷል ብዬ አስባለሁ።
የታፌ ያው የመጀመሪያውን ስላላየው ትሸወዳለህ። ማንኛውም ሰው ስለማታየው ትሸወዳለህ። ታፌ አይተው ከሆነ በጣም እንግዲህ አስበው በሱ እግር እየተሳተ ነው ኮን ግን እንደሌለ አለማሰቡ ትንሽ ያጨቃጭቃል እንጂ ያው አሪፍ ነበረ የታፌ።
እኔ መጀመሪያ ግን ያው ኮኑን አይቼዋለሁ እና በቢሱ ውስጥ ቢሱን እያየው ነበር እና በኋላ ላይ ያለ መስሎኝ ነው እንደዛ እየረገጥኩ ሄድኩና በኋላ ላይ አይኔ ያው እንትኑ ቢብሱ ሲነሳ ኮኑ የለምና በቃ የሚያስቅ ነው። በቃ ደስ ይላል።
ገራሚ ነው። ምንም በቃ እነሱ ራሱ ያልገመቱበት የሚወዳደሩት ልጆች አልወሰኑትም እና አቅጣጫቸውን ስተው ሲሄዱ ስታይ እኛ ሰዎች ምን አይነት ደረጃ ገብቷል፣ ቀን በቀን የማንሰራው ነገር ላይ እንደምንሸወድ ነው።
የኮኗ ምንድነው ያው የመጀመሪያዎቹ ሁለት የሰሩት ያው ኮኑ እያለ ነበረ እና ታፈሰ ያው ስሜታዊ የሆነው በደንብ ተጠንቅቆ ለመስራት ነበር እና ኮኖቹ እንዳለ ተነስተዋል። ያው እሱ በስሜቱ በትክክል እየሰራው ነው ብሎ ይራመድ ነበር። የእሱ በጣም አስቆኛል።
እሱም ሁሉም almost ወደ አምስት ይመስለኛል አይደል ያደረግናቸው ውድድር አይነቶች እና እጅግ በጣም ደስ ይላል። እና የእሱ ደግሞ ምንድነው even በሌለበት ኮኑን አንስተው በተደረገው ነገር ላይ ራሱ ምንም በሌለበት አሁን ታፈሰ ያደረገውን ነገር መጥቀስ ይቻላል። እና ዝም ብሎ በባዶ ሜዳ የመሄድ ነገር እሱ ያለ ነበር የሚመስለውና ትንሽ ያዝናናል። በጣም ደስ ይል ነበር።
አባታችን በሰማያት ያለህ።
Yeah, enough, enough, enough. አማን፣ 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 enough, yeah. ጎበዝ ታፌ።
አትናገሩ፣
እናንተ አትናገሩ። ጎበዝ ታፌ። ወደ ግራ ጎበዝ ጎበዝ። እናንተ ዝም በሉ፣ እኔ አጫውተዋለሁ። ዝም በሉ። ጎበዝ። ጎበዝ ጎበዝ ጎበዝ። ብራቮ ታፌ፣ ብራቮ ታፌ።
አባታችን በሰማያት ያለህ።
ለዚህ ቀን አደረሰን። ዋናው ዓላማ ለአዲሱ ዘመን እንዲያደርሰን ፋሲካ ከዛ ቀጥሎ ነው። አሁን ይሄ አለፈ፣ በቃ ያልፋል። ዋናው ነገር የሚያስፈልገው ፍቅር ነው አይደለም? እኛ ፍቅር ከሌለን፣ እናንተ ካልተከባበራችሁ፣ ካልተዋደዳችሁ የኔ እዚህ መምጣት ምንም አያስፈልግም። እናንተ ያመጣችሁኝ ደስ ብሎኝ ነው የመጣሁት። እናንተ ሁላችሁ እንደ ታናሽ፣ እንደ ታላቅ፣ እንደ ወንድም ስትዋደዱ ስትፋቀሩ ይሄንን አምናለሁ። እኔ ሁላችሁንም በእድሜ እበልጣለሁ። ምናልባት ታፈሰ ነው እኔም ቢከተለኝ አብሳል እና እንዴ ምን ያስቃል? ምን አሉላ አንተ ልጅ ነኝ እያልክ ነው ወይንስ እንዴት ነው? ምን ያህልም ይኸው እንግዲህ ሸብቷል፣ ጥፍሩ ነው የቀረው። ተጫወቱ እንጂ ምን አይደለም። ከዚህ ሁሉ ልጅ ሰለሞን ነው ሰልይ። በመጨረሻ እናንተ በእውነት እኔ በአንደኛ ደረጃ እዚህ አክብራችሁኝ ስላመጣችሁኝ በጣም ወዳችኋለሁ፣ አከብራችኋለሁ እና ከሁሉም ልጆች ጋር በየክለቡ አውቃቸዋለሁ። ጥሩ ደረጃም ያልደረሱ እንደ ሰለሞን ኮኮ አይነት አለ። ለምን አሰልጣኝ ልዘርር ይላል በቦክስ አንዳንዴ እና ጥሩ ችሎታ ያላቸው ልጆች በሜዳ የቀሩ አሉ። ይዘው ደግሞ ያልተጠቀሙ ረግጠው ያልያዙ አሉ። አይደለም አይደለ? ለምሳሌ አሉላ መጫወት ነበረበት። ምን ያህል ታፈሰም እንዲሁ። አሰልጣኞቹ 2 ዓመት ሰው አብሯቸው ከቆየ አይወዱ። የእኛ ሀገር አሰልጣኞች ችግር አለባቸው። ቀጥታ አርጅተሃል ብሎ ነው የሚፈርጁት። ሌላ ሀገር ላይ የምናየው ወይ እኛ ሀገር ላይ የሚመጡት፣ የእኛ ሀገር እኮ መግባት እንደፈለገ ይቻላል። ቡና ቤት ሆነ ሀገራችን። እኛ ግን ሌላ ሀገር ተሸማቀን ነው የምንኖረው። ያገሉናል፣ ይገሉናል ሲፈልጉ። የእኛ ሀገር የዋህ ነው። እውነቴን ነው። ያው በሱ ወንድማችን ማየት አለ። ሌሎቹም እየገቡ እንደፈለጉ። ምክንያቱም ኢትዮጵያ የእንግዳ ተቀባይ ሀገር፣ እውነተኛ ሃይማኖት ያላት ሀገር መሆኗ እና ስትፋቀሩ እናንተ ስትዋደዱ እኔም ደስ ይለኛል። ለቡድናችሁም ላላችሁ የጋራ ፍቅር ሁልጊዜ ደስታና ውጤት አለ። አይደለም እንደ አቶ ተስፉ? አንተ ቀይ ካርድ የለህም፣ ቢጫ የለህም፣ ታዳላለህ ስታጫውት። እውነቴን ነው። አታጨብጭብ እንዳታዳላ። እና አዎ አሁን ታፈሰ ስንቴ በመጥረቢያ እንዲጥሉት ነው የምትፈልገው? ሪጎሪ ያሰጠው። አዎ ልክ ነው። ምን አንተ አረንጓዴ ክለብ ስለሆንክ ነው። በተረፈ መልካም በዓል ይሁንላችሁ። ያው ሰው እንደምትረዱ እናንተንም እግዚአብሔር ይርዳችሁ። እውነቴን ነው። በሄዳችሁበት ሁሉ ተከበሩ፣ ተወደዱ፣ ውለዱ፣ ክበዱ፣ የልጅ ልጅ እዩ። ለአዲሱ ዓመት በሰላም ያድርሰን። የምንደርሰው ፍቅር ሲኖር ሀገራችንን ሰላም ያርግልን። ጎጠኞችን ልቦና ይስጣቸው። ይቺ ሀገር እንኳን ለኢትዮጵያ ሕዝብ ለውጭም ሰው የምትኖር ነች። ቡና ቤት ይመስል ይገባል ህዝቡ ብያቸዋል። ቡና ቤት ሳንቲም ከሌለው ማንም ሰው አይገባም። ዛሬ ሽንት ቤትም እኮ እየከፈለ ነው ሰው የሚጠቀመው። እና ስለዚህ እወዳችኋለሁ። መልካም በዓል። በተረፈ እድሜና ጤና ይስጠን። ሀገራችንን ሰላም ያርግልን።
መልካም በዓል። ያው እንግዲህ ደቤ እንኳን አደረሰ ማለት ያው ሶስቱ አንጋፋ ተጫዋቾቻችን ትንሽ ሽልማት አቀርበናል። ለበዓል
10,000 በሶስት እዛው ይካፈል።
እግዚአብሔር ይስጥልኝ። እግዚአብሔር ይስጣችሁ። እግዚአብሔር ይስጣችሁ። እናንተንም እግዚአብሔር ይስጣችሁ። የምትሰጡት አያሳጣችሁ። ስጡ እንጂ አትቀበሉ። ይኸው ነው። ሌላ ምንም የለኝ። የከርሞ ሰው ይበላችሁ። ና እንጂ ምን ያህል ነው ሸሸኝ። እንደ አባትህ እንኳን ይወቅሳል። እኔ ባልናገር በእውነት ናሆ የኛ ቤት ነው። ናሆ ለዘላለም ይኑር። የተላሸ ይሁን። የተሻለ ሚዲያ ነው። ወደፊትም ይሆናል። አሽዬ አው ፏ በይልን አረብ ምሳይ በኋላ ገብርኤል። በእውነት በተረፈ መልካም በዓል ይሁንልን።
አባታችን በሰማያት ያለህ።
አዎ እንግዲህ ሻላ እንደሚታወቀው ከዚህ በፊትም በበጎ አድራጎት ስራ ስፍር ቁጥር የሌለው ነገር almost ወደፊትም የምንሰራው ነገር አለና ብዙ ጊዜ ከስፖርቱ ባሻገር አንደኛው ቅድሚያ የምንሰጠው ነገር ይሄኛው ነው አንዱ ማለት ነውና በዛ ውስጥ የደበበም ነገር አለ፣ በፊትም ያደረግናቸው አለ፣ ወደፊትም እንደዚህ አይነት ነገሮች እንቀጥላለን እና አባሉም ደስተኛ ሆኖ ነው የሚያደርገው፣ በፍላጎት ነው። Even የነሱ መነሳሳት ጭምር አለበት፣ የኛ ብቻም አይደለም። አሁን እንደ ኮሚቴ ወይም እንደ ስራ አመራር ብቻ አይደለም፣ አባሉ ራሱ ያስባልና ይሄን ነገር ለምን አናደርግም? የሚመጣውን ነገር በሙሉ በ positive አይነት መንገድ ነው የምንመለከተው። ተመልክተንም ደግሞ ወደ ተግባር እናደርጋለንና በዚህ የተሻለ ማህበር አለኝ ብዬ ነው የማስበው በግሌ። ሁሉም ደስተኛ ነው ደግሞ በማህበሩ።
አዎ ደቤ፣ ያው እኔ ደቤ ቢያንስ ደበበን ማቀው ድሮ ከፕሮጀክት ጀምሮ ነው። ለ20 ዓመት፣ 20 ዓመት በቃ ከፕሮጀክት እኔ 93 ላይ ነው ደቤና እኔ የምንተዋወቀውና ደቤ ብዙ ወዳጆች አሉት። እንደው እግዚአብሔርም እድሜ ሰጥቶት አሁን እንደዚህ ደቤ በራሱ ብዙ ታሪክ ያለው ሰው ነው። በስፖርቱ ዙሪያ ውስጥ የሁሉም ሰው ዶሴ እጁ ላይ መርንትን አለ፣ document አለ እና ስለ ከኛ የዛሬ 40 ዓመት 30 ዓመት በፊት የነበሩትን ሁሉን ነገር እሱ ጋር አለ document ኡ። እና ደቤ ብዙ በስፖርቱ ዙሪያ ውስጥ አሁን እዚህ ሻላም ቡድን ብትመጣ የትም ክለብ ብትሄድ በቃ ሄዶ ስፖርቱን ይደግፋል። አይዞቹ በርቱ፣ ወጣቶችን ብዙ ያበረታታል። እና ደቤ መደገፍ ያለበት ሰው ነው፣ መረዳት ያለበት ሰው ነው። ከጎኑ አይዞ በቃ ደቤ እኮ ገንዘብ አይደለም የሚፈልገው፣ ከጎን አለን የሚለው ሰው ነው። ሰውን የሚያነሳሳ ሰው ነው፣ የሚያበረታታ ነው። ካንተ ወይ ገንዘብን ስጠኝ ብሎ አይደለም የሚመጣው፣ አንተን ሊያነሳሳ ነው። ለዛ እዛሽ ጋር እኮ ለደቤ የሚደረገው ነገር ጉሮሮውን ላይሸፍን ጊዜያዊ ነገር ነው። እና ደቤን ሁሌ ሰው ደቤን ከጎኑ በቃ የሆነ ብዙ መረጃ ስለ ነበሩ የድሮ የብሔራዊ ቡድን ያሳለፉ ሰዎች ሁሉ መረጃ እሱ ጋር አለ። እና ብዙ ጊዜ አሁን እኛን ያስተምረናል ያለውን ነገር ከኛ በፊት የነበረውን ሁሉን ነገር የሚነግረን እሱ ነው።
አዎ ሻላ ምንድነው ብዙ ጊዜ ያው የሚዲያ ሰዎች እናንተም አላችሁ እኛም ስላለን በመሀላችንም ትላልቅ ተጫዋቾች አሉ፣ ለብሔራዊ ቡድኑ ብዙ አመት ያገለገሉ ትላልቅ ክለብ የተጫወቱ አሉ። እና በሱ ባሻገር እነኚህ በጎ አድራጎት የምንሰራው ስራ ከጤና ከምንሰራው በላይ በጣም ያስደስተኛል። ምክንያቱም እነ ደበበም ያው በስፖርቱ ላይ ትልቅ አስተዋጽኦ ያደረጉ ሰዎች ናቸው። ያው የት እንደገቡ ያው ፌዴሬሽኑም ወይም ማንም የስፖርቱ አካል አያውቃቸውም። አሁን ወደ ሻላ መጥተው ናሁ ሚዲያ ላይ ምናምን መቅረባቸውና መታየታቸው ጥሩ ነው። በዚህ አጋጣሚ እኛም ያለንን አበርክተን ያው ለደበበ የ10,000 ብር ስጦታ አድርገናል። ወደፊትም ከጎኑ ሆነን አብረን በቋሚነት በወር የሚያገኝበትን ነገር እንደምንፈጥር ያው ተነጋግረን ጨርሰናል። ያው ያገኛል።
አዎ ሻላ ያው እንግዲህ እንዳልኩ እንደ ቤተሰብ ነው ያልኩ። ከዚህም በፊት አብዛኛው ሰዎች እንደዚህ ለሚያስፈልጋቸው ሰዎች ቤትም ሰርተን አስረክበናል። ያው የጣና ስፖርት ክለቡ እንደ ቤተሰብ ነው። ባለን ሰዓት የአቅማችንን እንረዳለንና ለደቤም ያው የሚገባውን ለበዓል ስጦታ አበርክተንለታል። ያው ሻላ እንዳልኩ ነው፣ ለደቤም ብቻ ሳይሆን ለተለያዩ ሰዎች እዚህ አካባቢ አሁን ለረመዳን ለጾሙ ላሉት ሙስሊሞችም አብረን ለክርስቲያኖቹም አብረን የተቻልነውን ያህል tournament እያዘጋጀን ለበዓል መፍቻ የሚሆን ነገር እናደርግላቸዋለን እና ለደቤም የተደረገለት ነገር ይሄ ነው የተደረገለት።
እሱ በቃ የሚበረታታ ነገር ወደፊትም ሊቀጥሉበት የሚገባ ነገር ነው። እርስ በርሳችን መታየት አለብን። ሌላው ማንም መጥቶ ሊያይልን አይችልም። ሻላ ደስ የሚል ውስጥም ያሉት ልጆች ማን ቸግሮታል፣ ማን ደህና condition ላይ ያለ የሚለው ነገር ይተያያሉ እና ውስጥ ላይ ያሉ ልጆች የሚገርሙ ልጆች ናቸው። በዚህ አጋጣሚ አመሰግናቸዋለሁ።
በቃ እሱን ነው የምለው። አሁን ቅድም የገለጽኩልህ ነገር ነው። ይሄ ነው ቤት ውስጥ የምታደርገው ነገር ነው ወጥቶ ውጪ ላይ የሚታየው። ቤት ውስጥ ምንም ነገር ካላደረግ ምንም ወጥተም ምንም የምትሰራው ነገር የለም። በእምነት የጎለበቱ ሰዎች አሉ። አሁን ለምሳሌ ማዘር ትሬዛን ብናይ እሳቸው አሁን ሁሌ የሚናገሩት ፍቅር ከቤት ይጀምራል ይላሉ። ስለዚህ ሻላም እዚህ ነው፣ ከቤት ውስጥ ነው ሁሉን ነገር የምትጀምረው። እዚህ ከጀመርክ ሁሉም የተለያየ ቦታ ነው የሚኖረው፣ የተለያየ አስተሳሰብ ነው ያለው። ስለዚህ እዚህ ጋር ያለውን ነገር ለምዶ ሲወጣ የተሻለ ነገር ይሰራል። እሱ ለቤቱ ሄዶ እዛ በሚውልበት ሰፈር አርአያ ይሆናል። እዛ ያለውን የተበታተነ ሀሳብም ይሰበስባል። ስለዚህ እንደዚህ አይነት ነገሮች more ያንን ፍቅር ያንን አንድነት ስላጎለበቱትም ነው ደግሞ እንደዚህ ከኛ አልፎ እኛ በአቅማችን ደግሞ ከኛ በታች አሉ የምንላቸው ወይም ደግሞ ትንሽ በ financial ም የደከሙ ሰዎችን ለመርዳት የምንነሳው በዛ ምክንያት ነው።
አዎ ደቤ እንደምናውቀው ያው ረጅም ጊዜ ስቴዲየም ድምቀታችን ነውና ብዙ ሰው ያጡ ሰዎች አሉ። ያው እኛ ለደበበ በምንችለው መንገድ ለመርዳት እየሞከርን ነው። የሰው ልጅ ተግባር መሆን ያለበት ያጣው ያለው ላጣው እየሰጠ ቢሆን ነገሮች ሁሉ ይቀላሉ እና ደቤ እኛ ጋር መጥቶ ብዙ ጨዋታ እንጫወታለን፣ ምን እንላለን። ያ ነገር ለቲማችን ለሻላም ላለው ነገር ድምቀት ሆኗል። እኛም እሱ በቸገረው መንገድ ለመርዳት እየሞከርን ነውና በዚሁ አጋጣሚ ሌላ ስፖርት ማህበሮች፣ ድርጅቶች ሊሆኑ ይችላሉ በእንደዚህ አይነት ነገር ላይ ቢሳተፉ የበለጠ አንድነታችንን ያጠናክርልናልና ለተቸገሩ ብንደርስ ያው ከእግዚአብሔርም እናገኘዋለን። ሁላችንም መተሳሰብ አለብን። ጊዜው ከፍቷል እና የሚችለው ለማይችለው በሀሳብም ሊሆን ይችላል ግዴታ ብርም አይደለም፣ ብዙ የጨነቀው ሰው አለ። ሁላችንም በሙያችን ብናግዝ ጥሩ ህይወት ይኖረናል ብዬ አስባለሁ እና ደቤም ያው የኛ የቡድናችን አንድ አካል ነው። እንደ ደበበ አይነት ያሉ ብዙ ሰዎችን ሻላ ይረዳል። ሻላ ደስ የሚለው እንደምታውቂው ቤቶች ሰርተዋል፣ ምን ብለዋል እና አላማው በጣም ደስ የሚል ነው። የቲሙ ፍቅር ሁላችንም ተከባብረን ነው ያ እንዲሆን ያደረገው ሁላችንም በቀናነት ስላለን ነው እና ሌላውም ጋር ይሄ ነገር ተለምዶ የተቸገሩትን ረድተን በፍቅር አብረን ብንኖር የተሻለ ነው ብዬ በዚሁ አጋጣሚ መልእክት አስተላልፋለሁ።
ያው ማህበራችን ጥሩ point ኡ መተሳሰብ አለ፣ መረዳዳት አለ። More ማህበራችን የተቋቋመው ከኛ አቅም የሌለውን ሰው አቅም እንዲኖረው በምንችለው አቅም ተባብረን በማዋጣት፣ ሁለተኛ ተጫውተው ላሳለፉ ልጆች መጥተው ከኛ ጋር join አድርገው አብረው ሆነው ጥሩ ስኬት እንዲያገኙ ማለት አብሮ በማሳለፍ እኮ ያው አንዳንዴ ተጫውተው አሳልፈ ብቻ ድብቅ ሆነ ነው የምትኖረው። ያ ነገር ተደብቀው እንዳያሳልፉ አብረውን ከኛው ጋር join አድርገው ለዛውም የኛ ማህበር እንደ ቤተሰብ ነው የሚተያየው። ማለት more እንደ ወንድም ነው የምንተያየው። ማለት ባለን ነገር በሀዘኑም በደስታውም በስትወልድም ያለ ማህበራዊ ትስስራችን ከቤተሰብ የበለጠ ነው። ቀድሞም የሚደርስልህ በሀዘንም በደስታም የማህበሩ አባል ያ በጣም ደስ ይላል። ያው መተሳሰቡ በጣም ደስ የሚል ሁኔታ ነው ያለው። ተጫውተው ያሳለፉትም ልጆች መጥተው በጣም እነ ታፌ ምን ያህል አሉላ በጣም ነው የሚያስደስቱ። ማለት በጨዋታው ያለ ነገር ደስ የሚል group ነው።
በጣም እግዚአብሔር በእውነት እግዚአብሔር ያክብራቸው። በአጭር ጊዜ ነው የኔን ክብር የሰጡኝ። ይኸው ለ surprise አድርገውኛል ለበዓል እንደዚህ ተደርጎልኝ አይታው አላቅም። በእውነት ነው የምነግርህ። እንደዚሁ ዝም ብሎ ተራ ካልሆነ በስተቀር እንደዚህ አይነት እነዚህ ልጆች ብዙ ሀገር ሄደዋል። ፈረንጅ ሀገር ወደ ዱባይ ብዙ ሀገር ሄደዋል። ጥሩ ልጆች ናቸው። እግዚአብሔር ይህንን ፍቅራቸውን እንደዚሁ ያዳብርልኝ። በጣም ጥሩ ልጆች ናቸው። በእውነት ደስ ብሎኛል። ዛሬ በጣም ነው የተደሰትኩት። በእውነት አሸዬ በጣም በጣም። በዚህ ላይ ደግሞ ሳላመሰግንም ያዕቆብ ወልደ መስቀልን ልጅ በጣም ጥሩ ሰው ነው። አባትየውም ድሮ ወዳጄ ነው። በጣም የሚደጉመኝ ነበረ። ጎበዝ ነው። አባቱን ነፍስ ይማር። ያዕቆብ ነው ወደዚህ ያመጣኝ ያዕቆብ ነው። ደውሎ ጦም መያዝያ ደውሎ እሳቸው የኛ የክብር አባል መሆን አለባቸው ብለው ሁሉም በአንድ ድምፅ ሲሉ እኔ በጣም ነው እንትን ያረኩት የደነገጥኩት በእውነት። አሁን በዚህ በ group የተደራጀ የጤና ስፖርት ነው አይደል? ይሄ የፍቅር ቡድን የመጀመሪያው ክለብ ነው። እንደዚህ እንግዲህ አሽዬ እኔ በዚህ በበዓል surprise የሆነ ቡድን ያየሁት ይሄ ነው። እግዚአብሔር እድሜ ጤና ይስጣቸው። አንተም ጥሩ ነው በእውነት ደስ ነው ያለኝ። አሁን እነ ታፈሰ እነ ምን ያህል እነ ምን እነ ጌቱ ሁሉም አሁን የምታየው እና ሉላ ሁሉ ያልመጡ እነ በኃይሉ ቱሳ እነ ቡዝነህ አሁን እንዴት አይነት ብዙ ልጆች አሉ እንዴ ብዙ እነ ዞላ አሉ፣ እነ ጋምብሬ አሉ፣ እነ ስንት አሉ፣ ብዙ አሉ አሁን ያልመጡ።
አባታችን በሰማያት ያለህ።
ባህልን ብዙ ጊዜ ያው በክለብ ነው እኔ የማሳልፈውና የካምፕ ውስጥ ወይ ክፍለ ሀገር ለ game ምናምን ስንሄድ ነውና በዓልን እቺን 2 አመት ነው። ባለፈው አመት ያው ግማሽ ላይ አረፍኩ። አሁንም ይሄን ፋሲካ ከቤተሰብ ጋር ያው ከልጄ ጋርና ከባለቤቴ ጋር ነው፣ ያው ከቤተሰብ ጋር ነው በዓልን ያው ይሄን 2 አመት ነው፣ ቢያንስ አስራ ምናምን አመት ያው የካምፕ ህይወት ነው፣ የስደት ህይወት ነውና የዘንድሮ ያው በዓል አሁን እግዚአብሔር ይመስገን ያው ከቤተሰብ ጋር ነው። ያው ይሄን አመት ከምናምን ኳስ አርፍ ያለው።
ያው አንዳንድ ጊዜ በበዓላቶችን እንዳልኩ ነው ከቤተሰብ ጋር ነው የምታሳልፈው። እኔ አሁን ባለትዳር ነኝ፣ ከልጆቼ ጋር አሳልፋለሁ። ያው በእግር ኳስ ውስጥ ደግሞ አንዳንድ ጊዜ game ሊኖር ይችላል፣ ክፍለ ሀገር ልታሳልፈው ትችላለህ። በአሁን ሰዓት ግን ያው ከቤተሰብ ጋር በማሳለፌ በጣም ደስተኛ ነኝና አሪፍ ነው።
ያው ከቤተሰብ ጋር ነው እንደተለመደው። አብዛኞቻችን ያው በዓልን እናቴ ጋር ሄዳለሁ። ያው የራሴን ቤተሰብ ስላለኝ ከልጆቼ ጋር አብሬ ጠዋት ላይ እኛው ቤት እናደርግና ከምሳ በኋላ ደግሞ እናቴ ቤት ሄጄ ነው የማሳልፈው።
ያው እኔ እዚህ አካባቢ ነኝ፣ ተወልጄ ያደግኩት 24 ቀበሌ ስለሆነ ሻላ ጤና ስፖርት ክለብ ደግሞ 17 18 አዳራሽ ጋር ነው የተመሰረተውና እኔ የክብር አባላቸው ነኝ። መጀመሪያ እኔ በምጫወትበት ቅዱስ ጊዮርጊስ የተጫወትኩኝ ነው አባላቸው የሆንኩትና በዛ የተነሳ ነው ወደ ሻላ የገባሁት።
ሻላ ያው መጀመሪያ እኔ እዚህ team ስመጣ ጓደኛዬ ብዙነህ ነው ያመጣኝ። ልጆቹ ያው ብዙ ልጆቹን ስታያቸው ፍቅር የሆኑ ልጆች ናቸው። እኔ አሁን ክለብም ያገኘሁትን ነገር ነው እዚህ ሻላ team ያገኘሁትና ከዛ የተሻለ ነገር ነው። ነገ እነዚህ ልጆች ከዚህ በላይ ማድረግ ይችላሉ። በቃ ሁሌ በጎን ነገር ነው የሚያስቡት። እኔም ስመጣ እውነቴን ነው። እኔ አሁን የትም እነዚህ አሁን ጤና ቡድን ብዙ ክለቦች እንትን ይሉኛል፣ ግን ይበልጥ ደግሞ እነሱ ጋር ዲሲፕሊናቸው፣ ለሰው የሚያደርጉት ነገር፣ የሚረዱት ነገር በቃ ያ ነገር አንተን ይገዛል። እና እናንተንም ማግኘቴ እዚህ team እሺ፣ አንተም እዚህ መኖርህ እኮ ትልቅ ነገር ነው። የሚዲያም ሰው ነህ። እንደገና ደግሞ ብዙ አሁን ብትሄድ አየር መንገድ ደግሞ እዛ አለ። ብዙ በቃ የሚደጋገፉ ሰዎች ናቸው አብዛኛዎቹ። እና ሻላ ትልቅ ቡድን ነው።
ሻላ ያው እንግዲህ እንዲህ በቃላት የምትገልጻቸው ነገሮች አይደሉም። ሻላ አሪፍ ቤተሰብ ናቸው። እንደ ቤተሰብ ነን፣ ወንድማማቾች ነው። ሙሉ በቃ ልክ የቤተሰብ ያህል ነው የምንቀራረበውና እንደዚህ ብለህ የምትገልጻቸው ነገሮች አይደሉም። በጣም አሪፍ አሪፍ ልጆች አሉ፣ በጣም ጥሩ ሰዎችም አሉበትና ለእኔ ሻላ የተለየ ነው።
ይህ ትልቅ ፍቅርን ይፈጥራሉ፣ አንድነትን፣ ፍቅርን በጣም ይሄ አለ አይደል? አሁን ራሱ ያንን ነገር ከዚሁ ሳንርቅ ራሱ እያየነው ነበር። አሁን ኳስ ላይ ሌላ ጊዜ እንደምታየው እንዲህ መነጫነጩ መሰዳደቡ ምናምን አለ፣ ግን እዛው ላይ ማየት ጀመርን። በቃ አይዞ ምናምን ምናምን ደስ እያለ በቃ ደስ የሚል ሻወሩላ ግር ብሎ ነው ሁሉም የገባው። ወደ ቤቱ የሚሄዱላ ሻወር ዛሬ ታጥቦ ነው የሚሄደው እና ጥሩ እንትን አለው።
ያው እንደምታውቂው ያው የኔ ኳስ ህይወት በጉዳት ነውና ልክ በዛ በወጣሁበት ሰዓት ያው ያዕቆብ ጓደኛዬ ነውና ለምን አባል አትሆንም አለኝ። ያው ሻላዎች እንደምታውቂው ያው ጥሩ ነገር የሰራ ሰው ወይም መጥቶ ለመግባት የሚፈልግ ሰው የራሳቸው መስፈርት አላቸውና በዛ መሰረት የሻላ አባል ሆንኩኝ። ኳስ ካቆምኩኝ ጀምሮ እስካሁን ባለነው ድረስ ከ2 ዓመት በላይ እንግዲህ የሻላ አባል ሆኜ ዘልቄያለሁ ማለት ነው።
የዛሬው fun ጨዋታ ያው ስታየው ቀላል ይመስላል፣ ውስጡ ስትገባበት በጣም ከባድ ነው እና ያው እንዳየው ነው፣ እየወደቅን እየተነሳን ነው እና ከባድ ጨዋታ ነው።
አይ እኔ እንኳን እንደዚህ አልጠበቅኩም፣ ግን በጣም ደስ የሚል ነው። በተለይ ያ ፔናልቲው እኔ ለመንቃት እንኳን የተወሰነ 5 ደቂቃ ሁሉ ፈጅቶብኛል። አልነቃውም። ሌላ ዓለም ውስጥ ነው የገባሁት። በስመ አብ ስንት ሰው ነው ትዝ ያለኝ።
እኔ አልጠበቅኩትም። በቃ ያው ዝግጅት አለ ሲባል ሌላ አይነት ዝግጅቶች ነው እንጂ እንደዚህ fun የሚያደርግ በጣም ከባድ ስራ እነኝን እነ ማድሪድ ምናምን ሲሰሩት ነበር ይህን ነገር የማየውና እኛው ጋር መጥቶ ደግሞ ስንሰራው ደስ ብሎኛል። ግን ክብደቱንም አይተኗል።
ውጭ ሆኖ እንደመናገር አይደለም።
አይደለም። ይህን በዚህ አጋጣሚ ያው ያዘጋጃችሁትን በጣም ነው የምናመሰግነው። ትልቅ እንትን ነው።
ያው ለመላው የኢትዮጵያ ክርስትና እምነት ተከታዮች እንኳን አደረሳችሁ እላለሁ። መልካም በዓል ይሁንላችሁ።
ያው ለመላው ለኢትዮጵያ ሕዝብ ለፋሲካ በዓል እንኳን አደረሳችሁ አደረሰን ነው የምለው። አመሰግናለሁ።
ለመላው የኢትዮጵያ ሕዝብ መልካም የፋሲካ በዓል፣ ለሙስሊም ወንድሞቻችን መልካም የረመዳን የጾም ወቅት እንዲሆንላችሁ እመኛለሁ።
እንኳን አደረሳችን ለማለት እኔ የምፈልገው መጀመሪያ ያው በጣም አመሰግናለሁ። የናሁ ፕሮግራም የኛ የጀርባችን አጥንት ነው። ሁሌ ከሻላ ጋር በአጋርነት ይሰራል። ለመላው የናሁ አባላቶች በሙሉ እንኳን አደረሳችሁ። ፋሲካን ጾም የጾማቸው የክርስቲያን ቤተሰቦች፣ ሌሎች ሙስሊም ቤተሰቦች ደግሞ መልካም ጾም ይሆንላችሁ። ያው ፈጣሪ ጸሎታችሁን ሰምቷችሁ ጾማችሁን በሰላም እንድትጨርሱ አላህ ይፍቀድላችሁ ላለው የኢትዮጵያ እንግዲህ ኦርቶዶክስ ተከታዮች ደግሞ ይህ በዓል በጣም በደስታ በሰላም የቸገረውን በመርዳት አብሮ በመብላት በመጠጣት እንዲያሳልፉ ፈልጋለሁ። ከዛ ውጭ ያው ሙሉ ለአባላቱ ለሻላ አባላት እና ለኢትዮጵያ ለመላው ኢትዮጵያ እንኳን አደረሳችሁ እላለሁ።
ያው ለቤተሰቦቼ እና ለመላው ለኢትዮጵያ ሕዝብ ለክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ እላለሁ።
ሀገራችንን ሰላም ያርግልን እላለሁ።
እንግዲህ ያው መልካም የትንሳኤ በዓል። አንተም ደግሞ ናሁ ቲቪንም በጣም እናመሰግናለን ላደረክልን ነገር። መልካም በዓል እስከ ቤተሰብ።
ያው ለሁሉም እንግዲህ እንኳን አደረሳችሁ እላለሁ። ይህ ፋሲካ እንግዲህ የአንድነት፣ የፍቅር፣ የመከባበር በዓል እንዲሆን እመኛለሁ። ደግሞ በክርስትና ያለን ሰዎች ሁላችንም ደግሞ ያው አላማው ክርስትና ወይም ደግሞ የምንከተለው አምላክ ያስተማረን ቢኖር ፍቅር ነው፣ ሌላ ነገር የለም። ያስተማረን ቢኖር ራሱን አዋርዶ እኛን ከፍ ማድረግ ነው። ስለዚህ ከላይ የመጣው እንግዲህ ለአንድነት ለፍቅር ስለሆነ ሁላችንም በዚህ በዓል ደግሞ more አንድነታችን፣ ፍቅራችን፣ ምክንያቱም የምንከተለው የሚያስተምረን እሱ ነው፣ ሌላ ነገር አይደለም። ስለዚህ መልካም በዓል እላለሁ። የፍቅር፣ የመከባበር፣ የአንድነት፣ የሰላም እንዲያደርግልን እመኛለሁ።
ለመላ ለክርስቲያን አማኝ ለሁሉም እንኳን አደረሳችሁ ለፋሲካ በዓል። መልካም በዓል ለሁላችሁ።
አዎ፣ እግዚአብሔር እንኳን ለዚህ ለትንሣኤ በዓል በሰላም አደረሳችሁ፣ ሰላም ያደርሳችሁ። በጣም ነው የምወዳችሁ፣ እወዳችኋለሁ። ከፍተኛ ነው የኔ ህይወቴን የታገዱት እነዚህ ለእኔ ህይወቴ በጣም ከፍተኛ እንዳይከፋኝ እየተንከባከቡን ነው። እግዚአብሔር በዚሁ ያድርግ። እግዚአብሔር የከርሞ ሰው ይበልልን። ለአዲሱ ዓመት በሰላም ያደርሰን። አሹ አንተንም ያልታሰበ ኑሮ ይሁን ይኑርልህ፣ ይሙላልህ። በጣም ጥሩ ነው። በእውነት ነው ነገር በአጭር ጊዜ ውስጥ እንደዚህ አይነት ስፖርቱንም እኔንም ደጋግመህ ለህዝብ አቅርበኸኛል። እግዚአብሔር እንግዲህ ያለችኝ እድሜም አሁን 70 ዓመት እድሜን ላከብር ወደፊት ወራቶች ነው የቀረው። እግዚአብሔር ይመስገን ጥሩ በዘዴ አኑሬያታለሁ ህይወቴን። እግዚአብሔር ይስጣችሁ እናንተንም ሁሉን እኔ የተራባበ ልጆቹ በሙሉ ጥሩዎች ናቸው። ደስ ይሉኛል። አደንቃለሁ። አመሰግናለሁ።
ያ እሱ ሲወለድ የተሰጠው ነው እና ያምርበታል። ካየኸው ታፌ ሁሌ ከ training በኋላ በዘፈንም አንቺም ታውቂያለሽ፣ ዘፈን ያው ድምፁ አሪፍ ነው። በጭፈራም በምንም ሁሌ አብሮን ነውና ያው የተሰጠውም ነው አብሮ ሲወለድ። ያው ደቡብ ማለት አዎ ደቡብ ጣሊያን ብዙ ጊዜ የት ነው ሀገር ሰው ደቡብ ጣሊያን ነውና ያው ጣሊያንነቱን አሳይቶናል በዳንስ።
ደቡብ ጣሊያን ነኝ።
አባታችን በሰማያት ያለህ
አባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም ባራል ቆላ ወይና ደጋው ጋራው ሸንተረር ዳራራ ወንዝና ፏፏቴው ተስማሚው አየር ባራል የተፈጥሮ ውበት እያስጎመጃቸው አንቺን የሚመኙሽ በጣም ብዙ ናቸው። ዳራ ለበጎ ከሆነ ለቁም ነገር ጉዳይ ለቁም ነገር ጉዳይ ባራላላላ ጎረቤት ወዳድነን እንግዳ ተቀባይ እንግዳ ተቀባይ ባራላላላ ገና ሀገራችንን ክፉ ሚያስባትን ክፉ ሚያስባትን ዳራ ቆራጥ ነን ልጆቿን አንወድም ጥቃትን አንወድም ጥቃትን ዳራል ዳራል አኔ ጃናው አኔ ጃናው አኔ ጃናው ወላይቲ ወጎሸሻው ኦርቶኮቻሴ አጃናዘና ማጫዊንታ አባቡንሱ አዋው አኔ ጃናው አኔ ጃናው አኔ ጃናው ወላይቲ ወጎሸሻው ኦርቶኮቻሴ ጃና ጃና ዘና ማጫዊንታን አባቡንሱ አዋው አኔ ጃናው ተመርጋ አኔ ጃናው ባይ አኔ ጃናው አኔ ጃናው አኔ ችግር አኔ ጃናው ጃናው አኔ ጃናው አኔ ጃናው አኔ ጃናው ገባ እኔ እኮ የሚገርመኝ ላሎ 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 ሻላ ልጆች መጡ ያለው ኢሲፌ ካይሪዳና ላሎ ላሎ ሲ ሲ ሲ ሲጋ ሲ ሲ ሲ ሲጋ ተጫወቷ። የአይኔ አበባ ነሽ የአይኔ አበባ፣ የአይኔ አበባ ነሽ የአይኔ አበባ፣ አበባ አበባ ሙሽሪት አበባ ሻልዬ ምን ያህል አሉላ ፍቃዱ እና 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 አበባ አበባ ኧረ እኔ እኮ ሁሉም ሽሽ የአይኔ አበባ አበባ አይሲ ጋሞ ጎፋ አይሲ ንደሬ ጋሞ ጎፋ ኦይቻ አርባ ምንጭ ዳራና ያዛዬ ምድሬ ካልሲ ሄዴስ አባያ ጫሞ ሞሌ አይሲ ጋሞ ጎፋ አይሲ ጋሞ ጎፋ አይሲ እኔ በግድ አታስወጣኝም። ፍቄ mood ነው እኮ።
Mood ነው፣ mood mood።
ዳንስ mood ነው።
Yeah, mood።
በዛ በበጋ ደቤ እኔ እኮ ችግር የለውም። እኔ ብቻዬን ነው የሚሆነው ቀረጻው። እንደ team ነው እንደ ሻላ እንጫወት በቃ። ምንድን ነው አሁን እኮ ምንድን ነው እኔ ብቻዬን ምን እኔ ለምንድን ምን ሚዲያ ላይ እኔ ልቀርብ ነው ብቻዬን የምጨፍረው? ደቤ ደግሞ ይውጣ፣ ሁሉም ይጨፍር። ምንድን ነው ኧረ ደቤ አይሆንም እንጂ ብቻህን አይሆንም። ዛሬ አይሆንም። ደቤ ደቤ ብቻህን አይሆንም። Everybody በቃ ቦሌ ቦሌ አባቦሌ እንታሸማይላለለ እንታሸማይላለ ቦሌ አባቦሌ ታሸማይዳን ቦሌ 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 አባቦሌ ብሔር ብሔረሰብ
ህይወት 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 አንዴ
አይሆንም።
ጋሽ ደቤ ጸሎት ያደርጋል ሀገራችንም አንድ ጊዜ ለሱ ንግግር
አባታችን በሰማያት ያለህ።
መልካም የፋሲካ በዓል በድጋሚ ብለናል። ከናሁ ቴሌቪዥን ስፖርት ክፍል እኔ አሸናፊ ዘለ አብሬያችሁ ቆይታ አደረግኩኝ። በካሜራው ዙልፊ ደረጀና አሰግድ ናቸው አብረውኝ ቆይታ ያደረጉት። እንግዲህ በምታዩት ሁኔታ በጣም በሚያምር ሁኔታ ነው አብረናቸው ከሻላ ስፖርት ማህበር ሰዎች ጋር ቆይታ ያደረግነው። በተለያዩ profession ውስጥ ያሉ ናቸው። ነገ ከነገ ወዲያ ሀገርን ማገልገል የሚችሉ ልጆች እዚህ team ውስጥ ይገኛሉ ብለን ተስፋ እናደርጋለን። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። የፋሲካ በዓል የሰላም፣ የጤና እንዲሁም የምንቻቻልበት፣ አብረን የምንኖርበት፣ ፍቅር የሚኖረን በዓል እንዲሆንልን እመኛለሁ። መረዳዳቱ እዚህ ሻላ ውስጥ አይተናል። ከዛ ጎን ለጎን ደግሞ ሁላችንም የቻልነውን ለወገኖቻችን ማድረግ እንችል ዘንድ የሚፈቅድ በዓል ነው የፋሲካ በዓል። በድጋሚ የፋሲካ በዓል በጤና በሰላም አብረን የምንሆንበት፣ የምንቻቻልበት፣ ፍቅር የሚመጣልን ጊዜ እንዲሆንልን ተስፋ እናደርጋለን። ሀገራችንን ሰላም ያደርግልን። ከምንም ከምንም በላይ ሀገራችንን ሰላም እንዲያደርግልን የሁላችንም ጸሎት መሆን መቻል አለበት። መልካም የፋሲካ በዓል፣ መልካም ጊዜ።